መንፈስ ቅዱስ አሐዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ፀሐይ ቀሲስ አበበ የዚህ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ሊቀ ጠበብት ዘላለም እጅጉ የዚህ ቤተክርስቲያን የስብከተ ወንጌል ኃላፊ፣ ምእመናን ምእመናት በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። ምሕረትና ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃድ ይሁንልን። ይገርማችኋል፣ አገራችን ውስጥ አንድ ታሪክ ተፈጽሞ ነበረ። ትናንትናም ሳነሳ ነበር እንደዚህ አይነት ነገር። በጣሊያን ዘመን ማን ነው ኢትዮጵያን ጣሊያን ወራ ነበር አይደል? ያው እኔ በነበርኩበት ጊዜ ማለት ነው፣ እናንተ ሳትወለዱ በፊት። እና በዚያን ጊዜ ጣሊያኖች እንደው ለአንድ 5 ዓመት አገሪቱን ሲገዙ ከሀገሪቱ ጀግኖች መካከል ራስ አሉላ ሲባል ሰምታችኋል። እና ራስ አሉላን በጣም እንደው ጀግናው እየተባለ ሲነገር ጣሊያኑ ይሰማና በጣም ይበሳጫል። ማን ነው አሉላ ሲል እሱማ በአድዋ ጦርነት እንዲህ እንዲህ ያደረገ ጀግና ሰው ነው እያሉ ይነግሩታል። እና ይሄ ጣሊያን ሰው ይበሳጭና ውሻውን አሉላ ብሎ ይጠራዋል። ማንን? ስለዚህ ውሻውን ሲጠራ ማን ብሎ ነው የሚጠራው? ና አሉላ ይለዋል፣ ሂድ አሉላ ይለዋል። እሱ ቤት ሎሌ ሆኖ የሚያገለግለው ኢትዮጵያዊ በጣም ተቃጠለ። እንደው የዛን ጀግና ስም እንደው ካልጠፋ ነገር ለውሻ መስጠት ንቀት ነው ብሎ በጣም ይበሳጭና መጨረሻ ይህንን ውሻ በመርዝ ይገለዋል። ከዚያ ሞተ። ሲሞት ጣሊያኑ እንደለመደው አሉላ ቢለው አይሰማም፣ ሞቷል። ከዚያ ኢትዮጵያዊን ጠራና አንተ ምን ሆኖ ነው አለ። ሞቷል አለው። ምን ሆኖ ሞተ ሲለው ስሙ ከብዶት ሞተ አለ። አይከብድም? ይከብዳል። እንደው አባቶች እኔ እዚህ ቁጭ ብዬ ይሄ ወንድማችን እያሉ ሲናገሩ ስሜ ከብዶኝ እዚሁ ልሞት ነበረ። እንደው ለጥቂት ነው የተረፍኩትና እንደሚናገሩልን አይደለንም፣ ግን እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። በሶስተኛው ቀን በገሊላ ቃና ሰርግ ነበረ ይላል። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሞሏቸው። አሁንም ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪው የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ ደግሞ መናኛውን ያቀርባል። አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። ምንድነው ይሄ ጋብቻ እንደው ይሄን ያህል ተጋኖ የሚነገርለት? ቅድም እህታችን በቃና ዘገሊላ ከብካብ ኮነ እያለች ሲዘመር ነበር። ይሄ ጋብቻ ምንድነው ይሄንን ያህል 2000 ዓመት የሚዘመርለት ሰርግ አለ? 2000 ዓመት ሙሉ ሙሽሮቹ እዚህ ገብተው እስኪወጡ ድረስ ታጅበው ይዘመርላቸዋል። ምናልባት ሰርጉ ከተጠናቀቀ በኋላ ለአንድ ሳምንት ሊዘመርላቸው ይችላል። ሚዜዎቹ ምናምን ሊዘምሩላቸው ይችላል። 2000 ዓመት ከሞቱ በኋላ ራሱ ይኸው አላስተኛ ብለናቸው በቃና ዘገሊላ ምን ሆነ እንላለን። ምንድነው ለየት የሚያደርገው ይሄን ጋብቻ? ምንድነው ይሄንን ያህል የተወደደው? የተጻፈው ደግሞ በዮሐንስ ወንጌል ነው። ልብ በሉ። መጽሐፍ ቅዱስ የምንለውን መጽሐፍ ስታዩት እጅግ የከበረ መጽሐፍ ነው። ከመጽሐፍ ቅዱስ ግን በጣም የከበረው ደግሞ ሐዲስ ኪዳን ነው። ከሐዲስ ኪዳን ደግሞ እጅግ በጣም የከበረው ወንጌላት ናቸው። ከወንጌላት ደግሞ እጅግ በጣም የከበረው ዮሐንስ ወንጌል ነው። አሁን እዚህ ቤተ መቅደስ ስንገባ ያለነው ቤተ ክርስቲያን ውስጥ ነው። እናንተ የቆማችሁበት ስፍራና ታቦቱ ያለበት ስፍራ በክብር እኩል ነው አይደለም። ይሄኛው የተከበረ መስዋዕት የሚሰዋበት ስጋው ደግሞ የሚፈተትበት ቅድስተ ቅዱሳን ይባላል በኦሪቱ፣ አሁን ቅድስት ይባላል። በመጽሐፍ ቅዱስ ዓይን መቅደስ ይባላል። በመጽሐፍ ቅዱስ ዓይን ሲታይ መጽሐፍ ቅዱስ ቤተ መቅደስ ቢሆን የዮሐንስ ወንጌል መቅደሱ ነው፣ ቅድስተ ቅዱሳኑ ነው። እና በዚህ ምን ያህል የዮሐንስ ወንጌል ክቡር መሆኑን የምታውቁት ለምሳሌ ታቦት ሳይኖር ስጋው ደሙ ሊፈተት አይችልም አይደለ? ቅዳሴ ሊቀደስ አያድርገውና ለምሳሌ ችግር ቢፈጠር፣ አገር ብትፈታ፣ በጦርነት በምን ክርስቲያኖች ቢሰደዱ፣ በረሃ ላይ ስደት ላይ ቢሆኑ፣ በዚያ ስደት ላይ ያሉ ታቦት ባይኖር ቤተክርስቲያን ባይኖር ግን ካህን ካለ እዚያ ቦታ ላይ የዮሐንስ ወንጌል ላይ ቀድሶ ማቁረብ ይችላል። ይገርማችሁ። የማን ወንጌል ላይ? ታቦት ነው የዮሐንስ ወንጌል። የእነዚህ ሙሽሮች ሰርጋቸው የተጻፈው እንግዲህ ታቦት ላይ ነው ማለት ነው። ምንድን ነው ያጻፈው? ወንጌል ላይ ያጻፈው ድግሱ ነው አይደለም። ድግሱ ነው እንዳንል ገና ሰርጉ ሳያልቅ የወይን ጠጁ ምን ብሏል? አልቋል። ድግሱ አይደለም። ይህንን ጋብቻ መጽሐፍ ቅዱስ ላይ ያጻፈው የሙሽሮቹ ማንነት ነውም ልንል አንችልም። ምክንያቱም መጽሐፍ ቅዱስ ላይ የሙሽሮቹ ስማቸው እንኳን የለም። እገሌና እገሊት ተጋቡ አይልም። ስማቸው እንኳን የለም። የባለጸጋ የባለስልጣን ልጆች ናቸው እንዳንል አይደሉም። ምክንያቱም የገሌ ልጅ ብሎም አይጀምርም። ታሪኩ ሲጀምር በቃና ዘገሊላ ሰርግ ነበረ ነው የሚለው። ምንድን ነው ይህንን ጋብቻ መጽሐፍ ቅዱስ ላይ እንዲጻፍ 2000 ዓመት ሙሉ እንዲዘመርለት ያደረገው ብትሉ ቅዱስ ዮሐንስ በወንጌሉ ነግሮናል። የኢየሱስም እናት በዚያ ነበረች ይላል። የማን እናት? የኢየሱስ እናት ማን ናት? ወላዲተ አምላክ እኛ ባለንበት ሁሉ ትገኝልን። ይህንን ሰርግ ሰርግ ያሰኘው ድግሱ አይደለም፣ ሙሽሮቹ አይደሉም፣ ሌላው ግርግር አይደለም። የማን እናት ነበረች? በእውነት የኢየሱስ እናት ካለችበት ለመገኘት ያብቃል። እሷ የሌለችበት ሰርግ ለቅሶ ነው የሚሆነው። እሷ የሌለችበት ደስታ ሐዘን ነው የሚሆነው። ሰርጉ አይደለም ልዩ የሚባለው የማን እናት ስለነበረች ነው? የኢየሱስን። የብዙ ሰዎች እናት አሉ እኮ እዛ ሰርግ ቤት። የሙሽራው እናት አለች፣ የሙሽራይቱ እናት አለች። ዮሐንስ ግን የገረመው የማን እናት ናት? የኢየሱስ እናት በዚያ ነበረች አለ። እየሰማችሁ ነው ምዕመናን? የኢየሱስ እናት ያላት ማንን ነው? እመቤታችንን ነው። ለምንድን ነው የኢየሱስ እናት ያላት? ለምን ማርያም አላላትም? ቅዱስ ዮሐንስ በዮሐንስ ወንጌል ላይ ስታነቡ 8 ጊዜ ማርያም የሚለውን ስም ጽፏል። 8 ጊዜ። አንድም ቦታ ግን ድንግል ማርያምን በስሟ ጠርቷት አያውቅ። አንድም ቦታ ላይ ማን ብሎ ነው የሚጠራት? የኢየሱስ እናት፣ የጌታ እናትና እናቱ ብሎ ነው የሚጠራት። ለምንድን ነው ስሟን የማይጠራው? እንደው ብዙ አይቀራረቡም እንዴ? ከዮሐንስ ጋር ይቀራረባሉ አይቀራረቡም እንዴ? እዛው መስቀል ላይ እኮ እነኋት እናትህ እነሆ ምንሽ ልጅሽ ተብላ እናት ተብላ ተሰጥተዋለች። እናቴ ብሎ መጻፍ ይችላል ዮሐንስ። ግን አንድም ቦታ ላይ እመቤታችንን የኢየሱስ እናት እናቱ ከማለት ውጭ ስሟን አልጠራም። ለምን መሰላችሁ? ድንግል ማርያም አምላክን ከወለደች በኋላ ስሟ ተቀይሯል። ዝም ብሎ ተነስቶ ማርያም አይባልም። ዝም ብሎ ተነስቶ ድንግል ማርያም ብሎ መጥራት አይቻልም። የኢየሱስ እናት እናቱ የጌታ እናት ነው ስሟ፣ የክብር ስሟ። አሁን እኛ ዛሬ ኦርቶዶክሳውያን ድንገት ተነስተን ማርያም አንልም። የምንለው ማን ነው? ድንግል ማርያም ወላዲተ አምላክ እመ አምላክ እመ ብርሃን እንላለን። ከዮሐንስ ተምረን እኮ ነው። ዮሐንስ ምንም ቢቀርባት እናት ተደርጋ ብትሰጠውም የኢየሱስ እናት በዚያ ነበረች አለ። ዘመዷ ኤልሳቤጥም ስትጠራት ምን አለች? የጌታዬ እናት አለች። የምን እናት? እንኳን አምላክን ቀርቶ አንድ ጀግና የወለደች ሴት ራሱ የጀግናው ገሌ እናት ነው የምትባለው አይደል? ስለዚህ የኢየሱስ እናት በዚያ ነበረች አለ። የኢየሱስ እናት በዚያ ነበረች፣ ኢየሱስም ደግሞ ደቀ መዛሙርቱም በሰርጉ ታደሙ ይላል። ይህን እንመለስበታለን። በዚያ ሰርግ ቤት ላይ ጋብቻው ከተጀመረ 3 ቀን ሆኖታል። አይሁድ ሰርግ የሚያደርጉት ለ7 ቀን ነው። ለስንት ቀን? ለ7 ቀናት ነው በአይሁድ ልማድ። አሁን ሶስተኛው ቀን ላይ ነው ያለው ሰርጉ። ስንት ቀን ይቀረዋል? 4 ቀን ሲቀረው በሶስተኛው ቀን በዚያ ጋብቻ ላይ የኢየሱስ እናት በዚያ ነበረች። ኢየሱስ ታደመ።
ደቀ መዛሙርቱም አብረው ታደሙ። ድንግል ማርያም ስትጠራ ክርስቶስ ይጠራል። ክርስቶስ ሲጠራ ደቀ መዛሙርቱ ይጠራሉና በዚያ ሰርግ ቤት ድንገት የወይን ጠጁ አለቀ ይላል። የወይን ጠጁ ባለቀ ጊዜ ድንግል ማርያም ወይን እኮ የላቸውም አለችው። እስቲ ከኔ ጋር በሉ፣ ወይን እኮ የላቸውም። የወይን ጠጁ ምን ባለ ጊዜ? ልብ አድርጉ። ተስተናጋጆቹ አረ ጠጅ አለቀ ባካቸው አምጡልን ብለው ባጨበጨቡ ጊዜ አይደለም የሚለው። የወይን ጠጁ ምን ባለ ጊዜ? ልክ ሲያልቅ ነው ያወቀችው እመቤታችን። በተሰጣት ጸጋ ጠጁ ባለቀበት ሰዓት ምን ችግር አለው? ጠጅ አለቀ አላለቀ ብትሉ በሰርጋቸው ዕለት ሊያውም 4 ቀን ሲቀረው ሰርጉ የወይን ጠጅ ቢያልቅ ትልቅ ውርደት ነው ለሙሽሮች። ብዙ ሰው እንደውም ወደ ሰርግ የሚሄደው ከምግቡ ይልቅ ለምኑ ብሎ ነው? ለምኑ ነው? እንግዲህ የመለሱ ሰዎች ለጠጁ ብለው ነው የሚሄዱ መሰለ። ዋናው መጠጡ ነው አይደል እንዴ? ከምግቡ በላይ የወይን ጠጁ አለቀ። ይሄ ደግሞ ለሙሽሮች ውርደት ነው። አሁን እስቲ ሰዎች ሰርግ ጠርተውን ልንበላ ልንጠጣ ሄደን ገና ሰርጉ ከመጀመሩ ምግቡ ቢያልቅ ምን ብለን ነው የምናስበው? አቅማቸውን አያውቁም ወይ? ዝም ብሎ ከመጥራት ሀብታም ከሆኑ ሲንገበገቡ ነው እንላለን። ድሃ ከሆኑ አቅማቸውን አያውቁም ወይ እንላለን። ምናልባት እንደ ወጣ ብለን ምግብ ገዝተን ወይ መጠጥ ገዝተን አምጥተን ሰርጉን ልንሞላው እንችላለን። ግን ስማቸውን እናጠፋዋለን። እንዴ ተዋርደው ነበር እኮ እኔ ደርሼላቸው ነው እንጂ። እንደዚህ ነው አይደል የኛ ጸባይ። ሳይነቅፍ የሚለግስ ሳይነቅፍ ስጦታ የሚሰጥ ማን ብቻ ነው? እኛ እኮ እንሰጣ እናደርጋለን፣ ለሰው ውለታ እንውላለን። ግን መሳደባችን አይቀርም፣ መሳደባችን አይቀርም። አድርጌያለሁ እንላለን። ወይ ደግሞ አንዳንድ ሰዎች ምን ይላሉ መሰላችሁ? እኔ ጥሎብኝ ለሰው አደረግኩ ብዬ ማውራት አልወድም ይላሉ። አሁን ምን እያደረጉ ነው? ማውራት አልወድም ጥሎብኝ ለማውራት ብዬ አይደለም ብለው ያወራሉ ማለት ነው። መረጃው ግን አይቀርም ያም ሆነ ማለት ነው። ስለዚህ የወይን ጠጁ ባለቀ ጊዜ ማለት መተረቻ ከመሆናቸው በፊት ከመሰደባቸው በፊት ፈጥና ወላዲተ አምላክ ደረሰችላቸው። ለሁላችን ትድረስልን ድንግል ማርያም። በዚያ ሰርግ ቤት መገኘቷ ከውርደት ነው ያዳናቸው። ልክ የወይን ጠጁ እንዳለቀ እስቲ አስተውሉ ምዕመናን። አንድ ሰው መጥቶ የድንግል ማርያምን ቀሚሷን ይዞ ኧረ መዋረዳችን ነው ከጉድ አውጪን ብሎ የለመና ሰው አለ? የለም። ማንም አልሰማም ጠጁ ማለቁ። ሌላው ቀርቶ ሙሽሮች እንኳን አያውቁም። አገር ሰላም ብለው ተሞሽረው ቁጭ ብለዋል። የወይን ጠጁ ማለቁን ግን ማን አውቃ ነበር? ድንግል ማርያም ምዕመናን እንኳን አማልጅን አማልጅን ብለን ጮኸን ይቅርና ማለት ነው፣ እንኳን አልቅሰን ድንግል ማርያም ሆይ ከልጅሽ አማልጅን ብለን ለምነናት ይቅርና እንደ ጎደለን በማናውቀው ነገር እንኳን በተሰጣት ጸጋ አውቃ ወደ ልጇ ታማልድናለች። በእውነት ይህችን እናት ስለሰጠን ስሙ የተመሰገነ ይሁን። እዚህ ሀገር ያው እልልታ ክልክል ነው መቼስ ምን ይደረጋል። እንኳን ለምነናት ሳንለምናት ወደ እግዚአብሔር ምን ትላለች? ታማልዳለች። ወይን እኮ የላቸውም አለችው። ወይን እኮ የላቸውም አለችው ወላዲት አምላክ። ልብ አድርጉ። እዚህ ታሪክ ውስጥ በጣም ብዙ ነገር አለ ምዕመናን። ሙቀት ቢሆንም እንግዲህ ታግሳችሁ ስሙ። ማንም ሰው ሳይማጸናል፣ ሌላው ቀርቶ ሙሽሮቹ እንኳን የጠጁን ማለቅ ሳይሰሙ ማለት ነው። ቢሰሙ ይታወካሉ፣ ቢሰሙ ይደነግጣሉ። ስለዚህ እሷ እንኳን ሳትሰማ፣ ሙሽራዋ ሳትሰማ፣ ሙሽራው ሳይሰማ ወላዲተ አምላክ ወደ ልጇ አማለደች። ምን ብላ? ወይን እኮ፣ እስቲ ከኔ ጋር በሉ፣ ወይን እኮ የላቸውም። እስቲ አንዴ ድገሙት። ወይን እኮ የላቸውም ማለት ምን ማለት ነው? እስቲ አንድ ልጅ አሁን አባቱ ፊት ቀርቦ አባዬ ጫማ እኮ የለኝም ቢል ምን ማለት ነው? ለጠቅላላ እውቀት ወቀው ማለት ነው ነው እንዴ? ወይን እኮ ጫማ የለኝም ማለት ምን አድርግልኝ ነው? ድንግል ማርያም ወይን እኮ ወይን ስጣቸው ማለቷ ነው። ግን ይገርማችኋል፣ ስጣቸው አላለችም፣ አላዘዘችውም። እሱ ምኑ ይታዘዛል? ፈጣሪ ነው አይደለ? አሁን በኋላ እናየዋለን። ሰዎች ተቆጣት ተናገራት ይላል። ድንግል ማርያም የሚያስቆጣ ምን ንግግር ተናገረች? ወይን ስጣቸው እኮ አይደለም ያለችው። ወይን እኮ ችግሩን ብቻ ነው ያወራችው። ጸሎት ማለት እግዚአብሔር ፊት ችግራችንን ማስቀመጥ ነው። አሁን አንዳንዴ እኛ እንመጣና ችግራችንን እንዲፈታልን እግዚአብሔር ስንፈልግ ችግራችንን አይደለም የምንነግረው፣ መፍትሄውን ነው የምንነግረው። እግዚአብሔር ወይ ብለን መቼ እንደሚፈታልን እንዴት አድርጎ እንደሚፈታልን ከነ በጀቱ ማለት ነው አይደል? ከነ ፕሮፖዛሉ ዝርዝሩን አቅርበን ነው ጸሎት የምንጸልየው።
ጸሎት ማለት ችግርን በማን ፊት ማስቀመጥ ነው? አዎ፣ በፊቱ ያስቀመጥነውን ችግራችንን በቸርነቱ ይፍታልን። ጸሎት ማለት ሕዝቅያስ እኮ የተባለ ሰው ሲጸልይ አይታችኋል። ሕዝቅያስ የተባለ ሰው ሊሞት ማን ነው? አንድ ሰናክሬም የተባለ ሰው ስድብ ጽፎ ደብዳቤ ላከለት። ያንን ደብዳቤ አነበበውና ምንም አላለም። ወሰደና ከቤተ መቅደስ ውስጥ አስቀመጠው ይላል። ማን ያንብበው ብሎ? እግዚአብሔር ያንብበው ብሎ። በእውነት ስድባችንን መከራችንን እግዚአብሔር በቸርነቱ ይመልከትልን። ስለዚህ ወይን እኮ የላቸውም አለችው። ወይን እኮ አልቆባቸዋል አለችው። ድንግል ማርያም ሌላ ትእዛዝ አላዘዘችም፣ ሌላ ንግግር አልተናገረችም። ችግሩን ብቻ በልጇ ፊት አስቀመጠች። ኢየሱስም ምን አላት? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና። እስቲ በደንብ አስተውሉ ምዕመናን፣ ሃይማኖታችንን በትክክል ማወቅ አለብን የለብንም? ብዙ ጊዜ ይሄ ታሪክ ሲነበብ እዚህ ጋር ሲደርስ ትንሽ ቅር አይላችሁ? ቅር ይላችኋል አይላችሁም? እኛ የሉቃስ ወንጌል ምዕራፍ 2ን ድንግል ማርያም ታማልዳለች ብለን ነው የምንጠቅሰው። አታማልድም ለማለት የሚጠቅሱ ሰዎች አሉ። ይህንኑ ታሪክ ጠቅሰው ይኸው ልታማልድ ስትል ገስጿት የለ ወይ ብለው እኛ ለምልጃዋ የምንጠቅሰውን እነሱ ላለማማለዷ ይጠቅሱታል ይህንኑ ታሪክ። እና አንዳንዴ እኛም ራሳችን እንደው ጌታ ካላጣው ቃል ትንሽ እንደው አንቺ ሴት ባይላት ጥሩ ነበር ብለን እንጨነቃለን። ማንም ወንድ ማንም ልጅ እናቱን አንቺ ሴት ብሎ ይጠራል? ይጠራል እንዴ? አይጠራም። ክርስቶስ ድንግል ማርያምን መጥሪያ ቃል አጣ ወይ? እናቴ ሆይ ማለት ይችላል አይችልም? ይችላል። ማርያም ሆይ ማለት ይችላል። ብዙ መጥሪያ መንገድ አለ። ግን አንቺ ሴት ብሎ ለምን ጠራት? ካልጠፋ ስም። የሚገርማችሁ በመጽሐፍ ቅዱስ የድንግል ማርያም የመጀመሪያ ስሟ የተጠራው አንቺ ሴት ተብላ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ የመጀመሪያው የአምላክ ሰው መሆን ትንቢት ተጽፏል። አዳምና ሔዋን ዕፀ በለስ ከበሉ በኋላ ከገነት ተባረሩ፣ ተረገሙ። እግዚአብሔር እርግማን ሲረግማቸው ምን አለ? በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እሱ ራስ ራስን ይቀጠቅጣል፣ አንተ ሰኮናውን ትቀጠቅጣለህ ብሎ እርግማን ተናግሮ ነበር እግዚአብሔር። በአንተና በሉ እስኪ በምኑ በሴቲቱ በዘርህና። ይሄ ቃል ለጊዜው ሲተረጎም እባብንና ሔዋንን ነው የሚመለከተው። በአንተ በእባቡና በሴቲቱ በሔዋን መካከል፣ በዘርህና በዘሯ ማለት በእባብ ዘርና በሰው ዘር መካከል ጠላትነትን ምን እላለሁ አደርጋለሁ። እሱ ራስ ራስን ይቀጠቅጣል። እኛ ሰዎች ዛሬ እባብ መግደል ስንፈልግ መጀመሪያ የምንመታው ምኑን ነው? ራሱን ነው። እሱ ደግሞ ሰኮናን ይቀጠቅጣል፣ እግራችንን ይነድፈናል፣ ይተናኮለናል። እባብና ሰው ጠላት ይሆናሉ ተብሏል። ግን እግዚአብሔር የተናገረው ስለ እባብ ብቻ አይደለም። በእባብ ውስጥ ተሰውሮ አዳምና ሔዋንን ያሳሳተው ማን ነው? ዲያብሎስ ነው። ስለዚህ በአንተ ሲል እባቡን ያሳይ እንጂ እየተናገረ ያለው ዲያብሎስን ጭምር ነው። ሴቲቱም ሲል ሔዋንን ብቻ አይደለም። ከሔዋን በስተጀርባ ሌላ ሴት አለች። ይህች ሴት ማናት? እመቤታችን። በአንተ በዲያብሎስና በሴቲቱ በድንግል ማርያም በዘርህና በዘሯ ማለት በዲያብሎስ ዘር በአጋንንትና በክርስቶስ መካከል ጠላትነትን ምን እላለሁ አደርጋለሁ። እሱ ራስ ራስህን ምን ይላል? ክርስቶስ በመስቀል ላይ የዲያብሎስን ራሱን ምን ብሎታል? ቀጥቅጦታል። አንተም ሰኮናውን ትቀጠቅጣለህ ማለት በአይሁድ አድረህ መከራ ታደርስበታለህ ማለት ነው። ስለዚህ ሴት የሚለው ስም የመጀመሪያ የድንግል ማርያም ስሟ ነው። ክርስቶስ ሴት የሚለው ስሟን መጥራት ለምን ፈለገ? ያቺ በኦሪት የተነገረላት ሴቲቱ አንቺ ነሽ፣ ዘርሽም እኔ ነኝ ነው እየተረጎመልን ያለው። አሁን በቃና ሴት አላት። በኋላ ደግሞ መስቀል ላይ ደገመው። ስቃይ ላይ ሆኖ ጎንበስ ብሎ እመቤታችንን ይመለከት ነበር። አባቶቻችንም ይላሉ ሲጨፍንም ሲገልጥ ይላሉ። አንድ ልጅ ገና ሲወለድ ዓይኑን ሲገልጥ መጀመሪያ የሚያየው ማንን ነው? እናቱን ነው። ምናልባት ሌላም ሰው ሊያይ ይችላል። ዓይኑን ከመክደኑ በፊት ሊሞት ሲል ማንን አይቶ ነው የሚሞተው? አይታወቅም። ከመክደኑ በፊት መጨረሻ የሚያየው አይታወቅም። ክርስቶስ ግን መጀመሪያ ወደዚች ምድር ሲመጣ የተመለከተው እናቱን ነበር። መጨረሻም ነፍሱን ከመስጠቱ በፊት ለመጨረሻ ጊዜ ያያት ማንን ነው? ድንግል ማርያም። አንተ ሆይ እነኋት እናትህ፣ አንቺ ሴት እነሆ ምንሽ ልጅሽ አለ። ሴት የሚለው ቃል ቁጣ ቢሆን ኖሮ በቃና ዘገሊላስ ተቆጣት እንበል፣ መስቀል ላይ ለምን ይቆጣታል?
የልጇን ስቃይ እያየች እያለቀሰች የዛኔ ለምን ይቆጣታል? አንቺ ሴት ለምን አላት? መስቀል ላይ በአንተና በሴቲቱ በዘርና በዘሯ መሃል ጠላትነት አደርጋለሁ የሚለው ቃል ተፈጸመ። ሴቲቱ አንቺ ነሽ፣ ዘርሽ እኔ ነኝ። የእባቡን የዲያብሎስን ራስ ይሄው መስቀል ላይ እየቀጠቀጥኩት ነው ለማለት ክርስቶስ መስቀል ላይ ድንግል ማርያምን አንቺ ሴት ብሎ ጠራት። ይሄ ሁሉ ማብራሪያ የእኛ እንዳይመስላችሁ። የዮሐንስ ራእይ ምዕራፍ 12 ላይ ሂዱና አንብቡት። ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት አንዲት ሴት ነበረች፣ ወንድ ልጅን ወለደች ይልና እባቡም ሴቲቱን አሳደዳት ይላል። ማን ሴቲቱን አሳደደ? እባብ ዲያብሎስ ነው። ሴቲቱ ወንድ ልጅ የወለደችው ማን ነች? እመቤታችን ነች። ስለዚህ ሴት የተባለው ዋናው ምክንያት ይሄ ነው። ሁለተኛው ሴት እንደያገባቡ ትርጉሙ አንቺ አጥንትሽ ከአጥንቴ ስጋሽ ከስጋዬ ተብሎ ሊተረጎም ይችላል። አንቺ ሴት አለ ክርስቶስ። ሁለተኛው አንቺ ሴት ከአንቺ ጋር ተኛችሁ፣ አንቺ ሴት ከአንቺ ጋር እስቲ በደንብ አማርኛ የምታውቁ የማታውቁ መሆናችሁን አሁን ላጣራ ነው። ከአንቺ ጋር ምን አለኝና ከኔ ጋር ምን አለሽ ይለያያል አይለያይም? ከኔ ጋር ምን አለሽ ምን ማለት ነው? እስቲ አንተ ከኔ ጋር ምን አለ ቢለን አንድ ሰው ምን ማለት ነው? ይለይልን እንውጣና ነው አይደለ? አዎ። ከአንቺ ጋር ምን አለኝ ያለው ክርስቶስ። መጀመሪያ ጸብ ነው ለማለት ከላይ ማየት አለብን፣ ዝም ብለን ቃሉ ከአንቺ ጋር ምን አለኝ ማለት ምን ማለት መሆኑን የእኛ ሊቃውንት ከአንቺ ጋር ምን ጠብ አለኝ ማለት ነው። ይሄ እኛ ፈልገን አይደለም የተረጎምነው። መጽሐፍ ቅዱስን የሚተረጉመው ራሱ መጽሐፍ ቅዱስ ነው። ሁለት መጽሐፍ ቅዱሳዊ ማስረጃዎች ልንገራችሁ ይህ ትርጓሜ ትክክለኛ ለመሆኑ። በአንድ ወቅት ነቢዩ ኤልያስ የተባለ ሰው 3 ዓመት ከመንፈቅ ዝናብ ከልክሎ ነበር። ቅዱሳን ጸጋቸው የተለያየ ነው። ቢፈልጉ ተፈጥሮን እስከ ማዘዝ ይደርሳሉ። ህዝቡ ጣዖት ሲያመልኩ ሲያይ ኤልያስ እግዚአብሔር ያወረደውን ዝናብ ጠብቃችሁ ምግብ እየበላችሁ እንዴት ጣዖት ታመልካላችሁ? ስለዚህ ያለና ጸለየና ዝናቡን ለ3 ዓመት ከለከለው። ቅዱሳን ዝናብ መከልከል ይችላሉ። የያዕቆብ መልእክት ላይ ስትሄዱ ምን ይላል? ኤልያስ እንደኛው ሰው ነበረ ይላል። እንደኛው ምን ነበረ? ግን ዝናብ እንዳይዘንብ ጸለየ፣ አልዘነበም። እኛም ሰው ነን፣ እሱም ሰው ነው። ግን ከኛ ኤልያስ ይበልጣል። ምክንያቱም የጻድቅ ሰው ጸሎት በስራዋ እጅግ ኃይልን። አንዳንድ ሰዎች ድንግል ማርያም ስትሉ እንደኛው ሰው ናት እኮ ይላሉ። አንድ አባት ጋር ሄደና አንዱ ልጅ ምን አላቸው መሰላችሁ? ቁጭ ብለው መጽሐፍ እያነበቡ ነው። ትልቅ አባት ናቸው። ቀረብ አለና ድንግል ማርያም እኮ እንደኛው ሰው ናት አላቸው። ሲላቸው ቀና ብለው አዩትና ልክ ነህ፣ እሱማ እሷ እንደኛው ሰው ናት፣ ግን አንተ ሰው ነህ አሉት። ምክንያቱም ሰው ለመባል ራሱ መስፈርት የለው። ዝም ብሎ ሰው አለ እንዴ? ልጄ ሆይ ምን ሁን ይላል መጽሐፍ ቅዱስ። አዎ ሰው ለመሆንም መስፈርት። እውነት ለመናገር ድንግል ማርያምን እናቴ ማለት ያልቻለ ሰው ሰው አይደለም። የኔ ትርጓሜ እንዳይመስላችሁ። ምን ይላል መዝሙረ ዳዊት መዝሙር 86 ሰው እናታችን እስቲ በሉ ሰው እናታችን ምን ይላል? እናታችን ጽዮን የማይልስ ሰው አይደለም ማለት ነው። በእውነት ምንም ሌላ ነገር የለውም። እና ለሰውም ኤልያስ 3 ዓመት ዝናብ ከለከለ። ዝናብ ከከለከለ በኋላ ልብ አድርጉ፣ ኤልያስ ምን እየበላ ነው ዝናብ የከለከለው? ህዝቡ ጣዖት በማምለኩ በረሃብ ሲቀጣ እግዚአብሔር ጠዋትና ማታ ቁራዎች እየላከ ስጋና ዳቦ እያመጣ ኤልያስን ይመግበው ነበር። አሁን ኤልያስ ሲበላ ሲጠጣ ዝናቡን ዘግቶ ረሳው በዛው። ምክንያቱም እሱ ምን እያደረገ ነው? እየበላ። እኛ እኮ ስንጠግብ ሰው የሚርበው አይመስለን። በኋላ እግዚአብሔር አይ ይህች ነገርማ እንደዚህ ጨክና አትቀርም አለና አቆመበት። ስጋና ዳቦ ቀረበት። ከዛ ሰራፕታ ወደምትባል መንደር ሂድ አለው። ሄደ። አንዲት መበለትን አገኛት። እባክሽ የሚበላለሽ አላት። ጥቂት ዱቄት አለኝ። በኤልያስ ዘመን ምን ምግብ አለ ብለህ ነው አለችው። ለማ ለራሱ ሌላ በኤልያስ ዘመን ምን ምግብ አለ? ግን መቼስ እንደው ያለችን ትንሽ ዱቄት አለች፣ እሷን ሄጄ እንጨት ለቅሜ እመጣለሁ፣ እሷን ሰራና እንጎቻ አድርጌ እኔ አንተ ልጄ ሆነን እንበላና አብረን እንሞታለን አለችው። ግድ የለሽም እግዚአብሔር ይባርከዋል። አሁን መጀመሪያ እንጎቻ ስሪና አምጪልኝ ለእኔ፣ ከዛ ትሄጃለሽ እንጨት ልለቅሜ አላት። ሴቲቱ እምነቷ መቼስ በጣም ያስደንቃል። እሺ ብላ እንጎቻ ሰርታ አበላችው። የቀረውን ዱቄት ኤልያስ እሷ ቤት ገብቶ ሲያድር 6 ወር ሙሉ በሉት ይላል። በርክቶ ቅዱሳን ወደ ሁላችን ቤት ይምጡልን። እነሱ የመጡ እንደሆን ትንሹ ምን ይላል? ይበረክት። 6 ወር ሙሉ በሉት። አሁን መሀል ላይ አንድ ችግር ተፈጠረ።
የዚህ ሴት ልጇ ድንገት ሞተ፣ ሳይታመም ድንገት ሞተ። መጣች እያለቀሰች። መቼስ የእግዚአብሔር ሰው መሆኑን አውቃለች፣ ጻድቅ መሆኑን አውቃለች። ምክንያቱም ትንሹ ዱቄት በርክቷል አይደለ? ስለዚህ መጣችና ምን አለችው? የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልገድል ነው ወይ የመጣኸው አለችው። እስቲ በሉ ከአንተ ጋር ምን ማለቷ ነው? ምን በደልኩ? አንተ ጻድቅ መሆንን አይቻለሁ፣ ትንሹን ዱቄት ስታበዛው አይቻለሁ። ኃጢአቴን ለእግዚአብሔር ነግረህ ልጄን ልገድል ነው ወይ የመጣኸው? ከአንተ ጋር ምን አለኝ አለችው። ይህን ጊዜ ኤልያስ ወደ እግዚአብሔር ጮኸ፣ ትመግበኝ የነበረችን ሴት ለምን አሳዘንካት አለ። ቅዱሳንን የምንዘክረው እኮ ለዚህ እኮ ነው። ትዘክረኝ የነበረችውን ሴት ለምን አሳዘንካት ይላሉ እኮ ቅዱሳን። ስለዚህ ወደ እግዚአብሔር ጸለየ። ያንን ልጇን ጸልዮ ከሞት አስነሳው። ያ ልጅ ዮናስ የተባለው ነቢይ ነው። አሁን ነነዌ ጾም የምንጾምበት ማለት ነው። አሁን ይህን ሁሉ ለምን አነሳው? ከአንተ ጋር ምን ጠብ አለኝ ማለት፣ ከአንተ ጋር ምን አለኝ ማለት፣ ከአንተ ጋር ምን ጠብ አለኝ ማለት ነው። አንድ ልጨምርላችሁ። ከአንቺ ጋር ምን አለኝ ማለት ከአንቺ ጋር ምን ጸብ አለኝ ማለት መሆኑን እንኳን ሰዎች አጋንንት ራሱ ያውቃሉ። ሰይጣን አሁን ዛሬ በመናፍቃን አድሮ ይበጠብጠናል እንጂ ትርጓሜውን እኮ በደንብ ያውቀዋል። የማርቆስ ወንጌል ምዕራፍ 1 ላይ ስትሄዱ ጋኔን ያደረበት ሰው ይለፈልፍ ነበር ይላል። ልክ ክርስቶስ ሲመጣ ሲያይ ምን አለ? የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን አለ። ልብ አድርጉ። ከአንተ ጋር ምን አለን ማለት ምን ማለት ነው? ምን ጸብ አለ? ልታጠፋም መጣህን አለ። ስለዚህ አጋንንት እንኳን ያውቁታል። አሁን ዛሬ ይበጠብጡናል እንጂ ከአንቺ ጋር ምን አለኝ ማለት ከአንቺ ጋር ምን ጸብ አለኝ ማለት ነው። የለመንሽኝን እንዳላደርግ ምን ጸብ አለኝ? ነገር ግን ጊዜ ገና ምን አላለም። አንደኛ ገና የወይን ጠጁ ከማድጋው ውስጥ ከጋኑ ውስጥ ተንጠፍጥፎ አላለቅም፣ ይቀረዋል ትንሽ። እሱ እስኪያልቅ መጠበቅ አለብኝ አለ ጌታ። ለምን መሰላችሁ? ትንሽ ጋን እየቀረው ትንሽ ወይን እየቀረው ቢለውጥ ኖሮ ውሃ ሙሉ ብሎ አይ የነበረውን ወይን እኮ አቀጣጥሎት ነው ነው የምንለው ሰዎች። አሁን እኛ ራሳችን ለምሳሌ ተማሪዎች እያለን ታስታውሱ ከሆነ ልክ ፈተና ሲደርስ እንደው መድኃኒዓለም ከዚህ ጉድ አውጣኝ ብላችሁ ተስላችሁ አታውቁም? ወይስ ጎበዝ ተማሪ ብቻ ነው እዚህ የሞላው? ተስላችሁ አታውቁም? አረ በሬ ሁሉ ያስገባ ይኖራል እዚህ መሀል አይታወቅም። እና አውጣኝ እንደው ከዚህ ፈተና ባክ ባክ ብለን እንጸልያለን። ፈተናው እስኪደርስ ተጨንቀን ልክ ፈተናውን ስናልፍ ግን ለነገሩ እኮ እኔም ጎበዝ ተማሪ ነበርኩ። እንታመማለን። እንደው መድኃኒዓለም አውጣኝ ጉድ ነው ብለን እንሳላለን። ልክ ታክመን ስንድን ግን ለነገሩ የዚህ ሀገር ሕክምና እኮ ጥሩ ነው። አያችሁ፣ ስለ እግዚአብሔር ያውቀናል። ጥፍጥፍ ብሎ እስኪያልቅ በሕይወታችሁ አንዳንዴ ጭልም ሲል ተስፋ አድርጉ። ጭልም ካለ ማን ስራ መስራት ይጀምራል? እግዚአብሔር። ጊዜ ገና አልደረሰም አላት። ይህን ጊዜ ድንግል ማርያም ምን አለች? ምዕመናን፣ ወደ አገልጋዮቹ ዞራ የሚላችሁን ሁሉ ምን በሉ አድርጉ አለቻቸው። ይሄ ነው በጣም የሚያስገርመው ምዕመናን። አሁን እናትና ልጅ እኮ በደንብ ተግባብተዋል። አንቺ ሴት ከአንቺ ጋር ምን አለኝ ሲላት ምን ጸብ አለኝ እንዳላደርግልሽ ምን ይከለክለኛል ማለቱ መሆኑ ገብቷታል። ስለዚህ ወደ አገልጋዮቹ ዞራ የሚላችሁን ሁሉ ምን በሉ አለች። እምቢ ብሏት ቢሆን ኖሮ ምንድን ነበር የምትለው? ያው እኔ እንግዲህ የተቻለኝን ሞክሬያለሁ፣ እንዲህ ከጎረቤት ቅራሪም ቢሆን ለምኑ እንግዲህ ምን ይደረጋል፣ አልተቻለም፣ አልተሳካም ነበር የምትለው። ግን ገብቷታል እናትየው። መግባት ብቻ አይደለም፣ ወላዲተ አምላክ ቀጥሎ የሚሰራው ስራ የአገልጋዮቹን ተሳትፎ እንደሚጠይቅም አውቃለች። አገልጋዮቹን እዘዥልኝ አላላትም እኮ፣ ግን አውቃለች፣ ምን እንደሚሰራ አውቃለች። በእውነት ወላዲተ አምላክ ክብር ምስጋና ይድረሳት። ሳይነግራት ማለት ነው ምን ተአምር እንደሚሰራ አውቃለች። ስለዚህ አገልጋዮቹን ጠራችና የሚላችሁን ሁሉ ምን በሉ አድርጉ አለቻቸው። በዚያ ለአይሁድ የእጅ መታጠብ የማንጻት ልማድ የተቀመጡ የድንጋይ ጋኖች፣ የውሃ ጋኖች ነበሩ። ክርስቶስ ሙሏቸው እስከ አፋቸው አለ። 6 ጋኖቹን እስከ አፋቸው ድረስ ሞሏቸው። ልክ ሲሞሏቸው ክርስቶስ ቅዱና ለአሳዳሪው አቅርቡት አለ። ለአሳዳሪው አቀረቡለት። ሲቀምሰው ምርጥ የወይን ጠጅ ሆነ ይላል። የእግዚአብሔር ስም የተመሰገነ ይሁን። እስቲ እልል በሉ ባካችሁ። 6 ጋን ውሃ ምን ሆነ? ምርጥ የወይን ጠጅ ሆነ። ዝም ብሎ ጠጅ አይደለም ደግሞ የት ቀመስከው እንዳትሉ፣ አሳዳሪው በቀመሰ ጊዜ አደነቀ ነው የሚለው። ምን ባለ ጊዜ? እኛ መጠጥ የምናደንቀው ስንቀምሰው አይደለም፣ ልክ ጭንቅላታችን ላይ ሲወጣ ነው አይደለ? እቺ ነገር ኃይለኛ ነች የምንለው አይደለ? አሳዳሪው ግን ያደነቀው ምን ባለ ጊዜ ነው? በቀመሰ ጊዜ አደነቀ። በእውነት አገልጋዮቹንም በእውነት ልናደንቃቸው ይገባል። እስቲ አሁን እዚህ ሀገር ሰርግ ቢሆን፣ ሰርግ ላይ መጠጥ ቢያልቅ ምን ይደረግ ብለን ስንጨነቅ አንድ እንግዳ፣ ክርስቶስ ከዚያ በፊት ታምር አላደረገም፣ እንግዳ ነው አያውቁትም። አንድ እንግዳ ተነስቶ ጋኖቹን ውሃ ሙሏቸው ቢለን እሺ ብለን እንሞላለን? እንደኛ ውሃ ምን ቸገረን፣ ጠበል ልታጠምቀን ነው ምንድን ነው የምንለው አይደለ? አንስማማም። እሺ ሞላ ነው እሺ ብለን መቼስ ሞላ ነው በሉ ቅዱና አቅርቡት ሲባል ወስደን እናቀርባለን። መጀመሪያ ትንሽ አትቀምሱትም? እንደው check ማድረግ አትፈልጉ? እምነታቸውን ይዩት አገልጋዮቹ። አቅርቡ አላቸው፣ ወስደው አቀረቡት። ያ ውሃ የወይን ጠጅ ሆነ። በተጨነቁበት ዕለት ደርሳ የሙሽሮቹን የዶኪማስን ቤት የዶኪማስን ጓዳ የጎበኘች ወላዲት አምላክ የሁላችንን ቤት ትጎብኝልን። አሁን በእውነት ይህም ብቻ ተምረን ብናበቃ ኖሮ በጣም ያሳዝን ነበር። እንደው እግዚአብሔር ለጠጅ ነው እንዲህ ሁሉን ታሪክ ያስነገረው? ክርስቶስ ያደረገው የመጨረሻ ትልቅ ተአምር ጠጅ ነው። አሁን ይህ ምኑ ይደንቃል? ወይንን የፈጠረ ማን ነው? መልሱልኝ። ውሃን የፈጠረስ? አንዱን ወደ አንዱ መቀየር ይችላል አይችልም? ታዲያ ምንድን ነው የምናደንቀው? ውሃን ወይን ማድረግ ምንድን ነው? እንዴ መጽሐፍ ቅዱስ ክርስቶስ 6 ጋን ሙሉ ጠጅ ጠመቀ ሲባል አንዳንድ ሰው ሲሰማ እንዴ ጠጡ እያለ ነው እንዴ? ጠጅ ጠምቆ እያጠጣ እያየ ብዙ ሰው ሊሰናከል ይችላል። አንዳንዶቹ እንደውም ይህን ታሪክ ለመሸፈን፣ ይቅርታ አድርጉልኝ፣ ፕሮቴስታንቶች በብዙ መጽሐፎቻቸው ላይ በዚህ ሰርግ ቤት ክርስቶስ ውሃን ወይን ያደረገው fermented አይደለም ጁስ ነው ወይም ጭማቂ ነው ይላሉ። እየሰማችሁ ነው? ውሃውን ወደ ጁስ ነው የቀየረው ነው እንዴ? እንዴ እንደዛ እንዳልሆነ የምታውቁት ከሰከርም በኋላ ለምን ይቀርባል የተሻለው ወይን ጠጅ ነው ያሉት። ሰው ጁስ ጠጥቶ ይሰክራል እንዴ? ወይ እዚህ ሀገር ያሰክራል መሰለኝ፣ ጁሱ ያሰክራል። ትክክለኛ የወይን ጠጅ ነው ክርስቶስ ያደረገው። መጽሐፍ ቅዱስ ምዕመናን ጠጡ አይልም፣ አትጠጡም አይልም፣ ግን አትስከሩ ይላል። የማይጠጣ ሰው የተደነቀ ነው። ጭራሽ ወይን ጠጅ አልቀምስም ቢል አንድ ሰው ይደነቃል፣ ይመሰገናል። ጥሩ ነው፣ ትህርምት ነው፣ ያስመሰግነዋል። ግን ከጠጣችሁ ደግሞ ምን አትበሉ፣ አትስከሩ ነው። ግን ክርስቶስ ድንግል ማርያምም ለመጀመሪያ ጊዜ በአደባባይ ብታማልድ ስለ ጠጅ ነው ያማለደችው። ክርስቶስም ለመጀመሪያ ጊዜ ተአምር ቢሰራ ጠጅ ነው የሰራው የሚለው ነገር ስናስበው ትንሽ ይከብዳል ለመቀበል። ስለዚህ ሌላ ትርጓሜ፣ ሌላ መልእክት አለ እዚህ ውስጥ ማለት ነው። እየሰማችሁ ነው። ብዙ ሰዎች ስለ መጠጥ ጥቅስ ያውቃሉ፣ የመጽሐፍ ቅዱስ ጥቅስ እንደው በግዕዝ ሁሉ ሳይቀር ወይን ያስተፌሥሕ ልበ ሰብእ የሚል ነገር ሰምታችሁ አታውቁም? ሌላ ጥቅስ የማያውቁ ሰዎች ይህን ጥቅስ ያውቁታል። በተለይ የሚጠጡ ሰዎች መጠጥ ያስፈልጋል ለማለት እንዴ ክርስቶስ እኮ ወይኑን አበርክቶ አጠጥቷል ብለው ይህንን ታሪክ ለስካራቸው ማስረጃ አድርገው ማቅረብ የሚፈልጉ ሰዎች አሉ። እንዴት ነው እውነት ክርስቶስ ስከሩ ብሎ ነው ወይ ወይን ጠጅን የፈቀደው? ሌላ ደግሞ አንድ ጥቅስ አለ። እየሰማችሁ ነው። ነፍሱን ለመረረው በሉ እስኪ ምን ስጡት? ይሄን በተለይ ሰካራም የሆኑ ሰዎች ያውቁታል። እኔ እንጃ መጠጥ ቤት ይለጠፋል መሰለኝ ይሄ ጥቅስ አላውቅም። ሌላ ጥቅስ የማያውቁ ሰዎች ይህን ጥቅስ ግን የቱ ጋር እንደሆነ አላውቅም እንጂ ይላሉ። አለ እንደዚህ የሚል ነፍሱን ለመረረው የወይን ጠጅ ምን በሉት ስጡት፣ ይጠጣ፣ ድህነቱን ይርሳ ይላል። አረ ከዚህ የባሰ ደግሞ አለ። ጠቢቡ ሲራክ ወይን የማይጠጣ ሰው ሕይወቱ ምንድን ነው? ምኑን ኖርኩ ይላል። አዎ ሲራክ ይቤ እስመ ትፍሥሕተ ልብ ውእቱ፣ ወይን የማይጠጣ ሰው ምኑን ኖርኩኝ ይላል፣ ምን ሕይወት አለው? ሲራክ ለዘኢይሰቲ ወይነ ምንት ውእቱ ሕይወቱ፣ የማይጠጣ ሰው ሕይወቱ ምንድን ነው? ሲራክ የልብ ደስታ ነው ይላልና ይላል። ስለዚህ ይቺ ቤተ ክርስቲያን ወይን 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 እያለች ነው። ወይን የማይጠጣ ሕይወት የለውም። ነፍሱን ለመረረው ምን ስጡት? የወይን ጠጅ ስጡ። እየሰማችሁ ነው። ታዲያ መጽሐፍ ቅዱስ ስለ ወይን ይህንን ያህል የዘመረው ለምንድን ነው? ወይን የተባለው ምዕመናን የክርስቶስ ደም ነው። አሁን ወደ ኋላ ተመለሱ።
ወይን የሰውን ልብ ያስደስታል ይላል። ወይን የሰውን ልብ ያስደስታል ማለት የክርስቶስ ስጋና ደም የሰውን ልብ ምን ይላል? ያዘነውን ነፍስ ያስደስታል ማለት ነው። ነፍሱን ለመረረው የወይን ጠጅ ስጡት ማለት ኑሮ ለመረረው አይደለም፣ ስራ ላጣ ለተቸገረ አይደለም። ምኑን ለመረረው? ነፍሱ በኃጢአት ለተመረረች ሰው የክርስቶስን ስጋና ደም ስጡት፣ ይጠጣ፣ ድህነቱን ይርሳ ይላል። ድህነት ማጣት፣ ኃጢአት ማለት ማጣት ማለት ነው ቀጥተኛ ትርጉሙ። ስለዚህ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻላል የተባለለት እውነተኛ ወይን ጠጅ የክርስቶስ ስጋና ደም ነው። አሁን የእመቤታችንን ልመና እዩት። ስለ ጠጅ ብቻ አይደለም የተነጋገሩት እናትና ልጁ። ምን አለችው? ወይን እኮ የላቸውም አለችው። በሶስተኛው ቀን በቃና ዘገሊላ ሰርግ ነበር የሚለው ምስጢራዊ ትርጓሜው በሶስተኛው ዘመን በዘመነ ወንጌል ሰርግ ሆነ ይላል። ሰርግ የተባለው ድንግል ማርያም ራሷ ናት ሰርግ ቤት የምትባለው። ሙሽራና ሙሽራይቱ አንድ ሆኖ የተባለው እንደ ባልና ሚስት ክርስቶስ ወይም እግዚአብሔርና ሰው በድንግል ማርያም ማህፀን ውስጥ አንድ መሆናቸው ነው። ራሷ ነች ሰርግ ቤት። ተዋሃዱ፣ አንድ ሆኑ። ወይን እኮ የላቸውም ማለት ምን ማለት ነው? ልጄ ሆይ ስጋህን ደምህን ምን በላቸው ስጣቸው ብላ ነው ወላዲት አምላክ የለመነችው። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ጊዜ ገና ምን ማለት ነው? ወደ አንቺ የመጣሁት ከስጋሽ ስጋ ከነፍስሽ ነፍስ ነስቼ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ስጋዬን ደሜን የምሰጥበት ጊዜ ገና ምን አላለም። መቼ ነው ክርስቶስ ስጋውን ደሙን የሚሰጠን? በዕለተ ዓርብ ነው። ወላዲተ አምላክ የለመነችው ለጊዜው ስለ ጠጁ ይሁን እንጂ ፍጻሜው ስለምንድን ነው? አዎ ስለ ስጋው ደሙ ነው። ሁለት ነገሮች ላንሳና አበቃለሁ። እየሰማችሁ ነው። ትንሽ ሙቀት ስላለ የሚተኛ ሰው አለ፣ እያየ የሚተኛም አለ። የለም? ጠቢቡ ሰሎሞን ሲተኛ አይኑን አይጨፍንም ይባላል። እና እዚህ ብዙ ጠቢቡ ሰሎሞኖች አላችሁ፣ እያያችሁ የምተኙ አላችሁ። አሁን እንደ ሁለት ነገር ላንሳና አበቃለሁኝ። እንግዲህ ቃና ዘገሊላ ተነስቶ መቼስ ሰርግ፣ ስለ ሰርግ እዚህ መሀል ያገባችሁ አላችሁ፣ ያላገባችሁ አላችሁ። ደግሞ መሀል ላይ አይጠፋም አይደለ? ስለዚህ ቃና ዘገሊላ ሰርግ ነው። የቃና ዘገሊላ ሰርግ ምን ያስተምረናል? እግዚአብሔር የተገኘው ሰርግ ቤት ውስጥ ነው። ኦሪት ዘፍጥረት ላይም ስትሄዱ የመጀመሪያው ጋብቻ ላይ እግዚአብሔር ነበረ። በሐዲስ ኪዳን ስትመጡ የመጀመሪያው ጋብቻ ላይ ማን ነበረ? እግዚአብሔር ነበረ። እንደውም የዮሐንስ ወንጌልን የብሉይ ኪዳን ዘፍጥረት የሐዲስ ኪዳን ዘፍጥረት ይሉታል። ዘፍጥረት ሲጀምር እግዚአብሔር እንዲፈጠረ ሰማይና ምድርን ፈጠረ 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 ይላል። የዮሐንስ ወንጌል ሲጀምርስ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ተመልከቱ፣ እንዲህ ብሎ ነው የሚናገረው። ምዕራፍ 2 ላይ ስትመጡ ጋብቻ አለ። በኦሪት ዘፍጥረት ላይ የመጀመሪያዎቹ ተጋቢዎችን እናገኛለን። ጋብቻን የመሰረተው ማን ነው? እግዚአብሔር ነው። ማንን ነው? ማና ማንን ያጋባው? አዳምና ሔዋን። ምን አድርጎ? አዳምን ይላል በገነት መሬት ላይ አስተኛው። አዳም ብቻውን ነበር። ሁሉ ነገር መልካም ነበር። እግዚአብሔር ደስ አለው። የፈጠረው ሁሉ መልካም ነው አለ። አንድ ነገር ግን መልካም መስሎ አልታየውም ይላል። ምንድን ነው? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት ምን እንበልለት እንፍጠርለት አለ። ከአዳም ጎን አንዲት አጥንትን አንስቶ መጀመሪያ አስተኛው ይላል። የመጀመሪያውን አኔስቴዥያ የሰጠ ማደንዘዣ የሰጠና ኦፕራሲዮን ያደረገ ዶክተር ማን ነው? እግዚአብሔር። አዳምን አስተኛው መጀመሪያ። ከዚያ ከጎኑ አጥንትን አንስቶ ሔዋንን ሰራት፣ አመጣት። ባያት ጊዜ ይህች አጥንት ከአጥንቴ ናት፣ ይህቺ ስጋ። እዚህ ውስጥ ብዙ ትምህርት አለ ምዕመናን። አዳም ሚስቱን ያገኘው በገነት መሬት ላይ ምን ሆኖ ነበር? ስለዚህ አንድ ሰው ሚስት ለማግኘት ምን ማድረግ አለበት? ተኙና ሞክሩት፣ እኔ ችግር የለውም። መተኛት ማለት ሀሳብን ማን ላይ መጣል ነው። ስለዚህ ቁጭ ብሎ በመጨነቅ አይደለም የትዳር አጋር የሚገኘው። እንደው ማንን አገባለሁ እያሉ 30 ነገር በማሰብ አይደለም። አዳም ተኝቶ ነው ሚስት ያገኘው። Physically ተኙ ማለት አይደለም፣ ግን ሀሳባችንን ለማን መጣል አለብን? ለእግዚአብሔር። ሔዋንን ምናልባት እኮ አዳም ሀሳብ ስጥ ቢባል እንደው ምን አይነት ሴት ነው ማግባት የምትፈልገው ቢባል ምናልባት ከእንስሳት እንደው ትንሽ ቆንጆዋን እባብ ነበረች አይደል? ከዛ ከነበሩት እባብን ይመርጥ ይሆናል፣ አይታወቅም። ከኛ ሀሳብ የማን ሀሳብ ይበልጣል? ከጎኑ ሔዋንን አነሳ፣ ፈጠረለት።
አሳምሮ እሱን አሳክሎ የምትመቸውን ረዳት ፈጠረለት። ከጎንን የፈጠራት ሴትን ከጭንቅላት አይደለም ወይም ከእግር አይደለም። ሴት ልጅ የተፈጠረችው ከእግር ቢሆን ኖሮ ዛሬ ወንዶች ተነስተው አንቺ እኮ የተፈጠርሽው እንዲሁም አልተቻሉም አይደለ ከእግሬ ነው ባሉ ነበር። ስለዚህ ከጎን ከጭንቅላት ብትፈጠር ደግሞ እሷ ጭንቅላት እዚህ ሀገር እንኳን already ጭንቅላት ላይ ወጥቷል ይባላል በሕጉ መሰረት፣ አላውቅም፣ እኔ እንግዳ ነኝ። ስለዚህ ከጭንቅላትም አላደረገም ከእግርም አላደረገም። ከምን አደረገ? ከጎን። ከእግር ከጭንቅላትና ከጎን ለልብ የሚቀርበው የቱ ነው? ሚስትህን ለልብ ቅርብ አድርጋት ሲለው ነበር። ስለዚህ የመጀመሪያውን ጋብቻ የመሰረተው ማን ነበር? አሁን ደግሞ በሐዲስ ኪዳን ጋብቻ ላይ ተገኘ። በጋብቻ ያላችሁ በትዳራችሁ ላይ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከሌለበት ጋብቻ ጋብቻ ሊሆን ይችላል? የቃና ዘገሊላ ሰርግ ይገርማችኋል። መጀመሪያ ጠጅ ነበረው፣ ወይን ነበረው፣ አልነበረው? ሁሉም ጋብቻ ሲጀመር ፍቅር አለው፣ የለውም? አለው። መጽሐፍ ቅዱስ ፍቅርንና ወይንን እያቀያየረ ነው የሚና ፍቅር እንደ ወይን ነው ይላል። ስለዚህ ወይን የተባለ ፍቅር ነው። በቃና ሰርግ ቤት መጀመሪያ ወይን እንደነበረ በሁሉም ጋብቻ ውስጥ አንቺ ትብሽ አንተ ትብስ honeymoon stage የሚባል አለ። የተጋቡ ሰሞን በቃ እንደው እኔ አላቅም፣ እንደው እንደምንሰማው ከሆነ ማለት ነው፣ የተጋቡ ሰሞን በጣም ፍቅር እንደው ከመጠን ያልፋል። ከዛ አመት ሲቆይ 2 ዓመት ሲሆን ሰው የጠመቀው ወይን ማለቁ አይቀርም። እያለቀ እያለቀ ውሃ ውሃ ማለት ይጀምራል። 6 ጋን ውሃ ይሆናል ቤቱ፣ ጣዕም የሌለው ይሆናል ማለት ነው። ድጋሚ ጋብቻ ላይ ፍቅርን፣ ድጋሚ ጋብቻ ላይ ወይንን መስጠት የሚችል ማን ብቻ ነው? እግዚአብሔር ብቻ ነው። የቃናው ሰርግ በወይን ጀምሮ በውሃ ሊያልቅ ነበር። እግዚአብሔር ደረሰለት። በሕይወታችን ውስጥ ፍቅር ያጣን አንዳች ነገር ያለቀብንን ወላዲተ አምላክ ከነ ልጇ ትድረስልን። እሱ የደረሰ እንደሆን የዚያን ቤት ችግር ይፈቷል። ቅዱስ ዮሐንስ አፈወርቅ ስለ ጋብቻ ያለውን ልንገራችሁና ወደ መጨረሻው እመጣለሁ። ባልና ሚስት ሁሌ ሊጣሉ ይችላሉ አለ። እንደ ቃናው ጋብቻ ወይኑ ውሃ ውሃ ሊል ይችላል። ይሄ ያለ ነው። ሚስት ባልን ልታስቀይም ትችላለች። ባልና ሚስት እንደ ዓይንና እንደ እጅ ነው መሆን ያለባቸው ይላል። እንደምንና እንደምን? እንደ ዓይንና እንደ እጅ። ለምን? እጅ ሲታመም ዓይን ያለቅሳል አይደል? ዓይን ሲያለቅስስ እንባውን የሚጠርገው ማን ነው? እጅ ነው። አንዱ የአንዱን ችግር። ሚስት ድንገት ተነስታ ልትጣላ ትችላለች፣ ልትቆጣ ትችላለች ይላል ቅዱስ ዮሐንስ አፈወርቅ። ለምሳሌ ሚስት ድንገት ተነስታ የቤት ዕቃ ሰብስባ ልወጣልህ ነው ልትል ትችላለች። ገላገልሽኝ ውጪ። ለነገሩ እዚህ ሀገር ባል ነው አሉ የሚወጣው። አይ እንደው ለምሳሌ እንኳን አይመችም። ግድ የለም እኔ በሀገር ቤቱ ልናገረው፣ እናንተ ተርጉሙት። እዚህ ሚስት ተነስታ ዕቃ ሰብስባ ልወጣልህ ነው ካለች ገላገልሽኝ እንዳትላት፣ ባይሆን የሚቀርሽ ዕቃ አለ በላት ይላል። ምንድን ነው ካለች እኔስ ብሆን ያንቺ ዕቃ አይደለሁ ወይ? እኔንም ይህንን ፍቅር ለሁላችን ያድለን። ስለዚህ የቃና ሰርግ ቤት ውስጥ እግዚአብሔር እንደተገኘ በሁላችን ጋብቻ ሕይወት ውስጥ በቸርነቱ ይገኝልን። የመጨረሻው ነጥብ ምዕመናን፣ ይህንን ሰርግ ሰርግ ያሰኘው በዚያ ሰርግ ቤት ማን ስለተገኘች ነው? ከልጇ ጋር የተገኘችው ድንግል ማርያም ናት ወይስ ጌታ? መጀመሪያ ማን ተገኘች? ሲጀምር እንግዲህ ይህንን የወንጌል ምንም ሊያደርጉት አይችሉም። የፈለገ እመቤታችንን ቢጠሉ ሲጀምር የሚጀምረው በእሷ ነው። የአረፍተ ነገሩ ባለቤት subject እመቤታችን ነች። ሲጀምር ታሪኩ የኢየሱስ እናት በዚያ ነበረች። ሌላ ተአምር ሲያደርግ እኮ ነበረች አልተባለም። እዚህ ታሪክ ላይ ግን የግድ መኖር አለባት። እርሷ ስትኖር ልጇ ተከትሎ መጣ፣ ኢየሱስም ታደመ። ከዚያ ደቀ መዛሙርቱ። የቃና ሙሽሮች የጠሩት ድንግል ማርያምን ነው። እሷ ግን ማንን አስከተለች? ክርስቶስን አስከተለች። አንዳንድ ሰዎች ክርስቶስን እንወደዋለን እያሉ እመቤታችንን የሚጠሉ ሰዎች አሉ። እሱን እንጠራለን፣ እሷን ግን መስማት አንፈልግም፣ ስሟን አታንሱብን የሚሉ ማለት ነው። እንደውም አንዳንዶች የሚያደርጉትን ስታዩ እንደው ድንግል ማርያም ምንም ባታረግላቸው ምን አደረገቻቸው ያስብላል። ሲንገሸገሹ ማለት ነው። የቃና ዘገሊላ ሰርግ ቤት ላይ የኢየሱስ እናት በዚያ ነበረች። እኛ ከሌሎች የምንለየው፣ ኦርቶዶክሳዊት ቤተክርስቲያን ከሌሎች የምትለየው የኢየሱስ እናት ስላለች ነው። እዚህ ኢየሱስን እናውቀዋለን የሚሉ ግን ኢየሱስ እነርሱ ጋር የሌለ ብዙ ሰዎች አሉ። ወላዲ ድንግል ማርያም የሌለች፣ ድንግል አለመኖሯ ክርስቶስ እንዳይኖር ያደርጋል። ታስታውሳላችሁ፣ በቤተልሔም 15 ዓመት ሆኗት ጸንሳ በጨለማ ስትሄድ ማደሪያ አጥታ ነበር። በየቤቱ አሳድሩኝ ስትል የለም ቦታ ብለዋታል። አሳድሩኝ ስትል የለም ብለዋታል። መጨረሻ በበረት ውስጥ ወለደችው ይላል። አሁን እነዚህ ሰዎች ቦታ የለንም ብለው የመለሱት ማንን ነው? ማንን ነበረ? አይደለም። እነሱ የሚያዩት አንዲት ጸንሳ የነበረች የ15 ዓመት ብላቴና ነው። ግን ማንን የመለሱት ከእሷ ጋር? ክርስቶስን ነው። ለእሷ ቦታ የሌለው ሰው ለክርስቶስ ቦታ ሊኖረው አይችልም። አመለጣቸው። ቤታቸው አስገብተው ቢወለድ ኖሮ ዛሬ ቤታቸውን ሄደን እንሳለም ነበር አይደለ? መንፈሳዊ ጉዞ እናደርግ ነበር። ቤታቸው መላእክት ገብተው ይዘምሩላቸው ነበር። ሰብአ ሰገል ገብተው ነገስታት እጅ መንሻ ያቀርቡላቸው ነበር። ተጠንቀቁ ምዕመናን፣ ለክርስቶስ ያለን ፍቅር ለድንግል ማርያም ያለንን ፍቅር አያጠፋም። እሱን በወደድን መጠን ለድንግል ማርያም ያለን ፍቅር ምን እያለ ነው የሚመጣው? እየጨመረ ነው የሚመጣው። አባቶቻችን ምን ያህል ወላዲተ አምላክን እንደሚወዱ የሚያሳይ አንድ ነገር ልንገራችሁ እናበቃለሁ። የአባቶቻችንን ፍቅር ለእኛ ያድለን። ባለንበት ዘመን ገና ስለ እመቤታችን ሲሰበክ ስለ እሷ መናገር አንወድም የሚሉ ሰባኪያን፣ ስለ እሷ አንዘምርም የሚሉ ዘማሪያን ተነስተዋል። እውነት ለመናገር ቅዱስ ገብርኤል የዘመረላት ድንግል ማርያም ይሄ ኃጢአተኛ ትውልድ ዘመረ አልዘመረ ክብሯን ይጨምረዋል? ይቀንሰዋል? እንደውም እስከ ዛሬ በማመስገናችን ይቅርታ ነው ማለት ያለብን። ሊቁ ምን አለመሰላችሁ? ድንግል ሆይ የኃጢአተኛ ምስጋና፣ እስቲ ከኔ ጋር በሉ። ድንግል ሆይ የኃጢአተኛ ምስጋና ለምኔ ነው እንዳትይ፣ የኔ ኃጢአት ያንቺን ቅድስና አያረክሰውም አለ። አባቶቻችን እንደዚህ ናቸው። እየጸለዩ እየፈሩ ነው የሚያመሰግኗት። ልጄ ሆይ ስሚ እይም ጆሮሽንም ምን በይ ስሚኝ እየተባለች ነው የሚዘመርላት ድንግል ማርያም። እንኳን ልንና እኛ ኢትዮጵያውያን ደግሞ በዚያ አንታማም። ሁሉ ነገር ውስጥ በሰርግ ቤት ብቻ አይደለም ያለችው፣ በቃና በሰርግ ነው የነበረችው። ወደ ኢትዮጵያ ብትሄዱ ግን የኢየሱስ እናት የሌለችበት ነገር የለም። ስንወለድ ማን ማን እየተባለ ነው የተወለደ? ገብርኤል ገብርኤል እየተባለ የተወለደ አለ? ልክ ስንወለድ ማርያም ማርያም። ከዛ ልክ ሴቲቱ ስትወልድ ስሟ ይቀየርና የማን አራስ ትባላል። በጣም ጥሩ። ስንጠይቃትስ ምን ትላለች? Thank you ነው እ? አዎ፣ ሲወጣስ አመት አመት ያደርሰን ማርያም በሽልም እግዚአብሔር ያሳያችሁ። በእውነት አባቶቻችን ክብር ምስጋና ይድረሳቸው። ተመልከቱ፣ ልደትን መውለድን ምን አገናኘው? የልጅ መወለድና ድንግል ማርያምን ምን አገናኘው የሚሉ ሰዎች አሉ። እንዴ መጽሐፍ ቅዱስ አያውቅም እንዴ? የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ በደስታ ምን አለ? ዘለለ ብላለ። ጽንስና ድንግል ማርያምን አብረው ያገኘናቸው መጽሐፍ ቅዱስ ላይ ነው። እመቤታችን ስትመጣ ድምጿን ሰምቶ ጽንስ ዘሏል። ምን ያስደንቃል ይሄ? አሁን እዚህ እናቶች አላችሁ ብዙ። 6 ወር የሞላው ጽንስ ሲዘል ይታወቃል አይታወቅም? ታውቃላችሁ አታውቁም? ታዲያ ምን ያስደንቃል? ልክ ነው። ማንኛውም ሴት ጽንሱ መዝለሉን ማወቅ ትችላለች። ግን ማንኛውም ሴት ጽንሱ በደስታ ይዝለል በሐዘን ይዝለል ታውቃለች? እንደው የትኛው አልትራሳውንድ ነው ዛሬ ልጅሽ ደስ ብሎታል የሚል አለ? ፈገግ ብሎ ይላል። ርቦት ሊሆን ይችላል የዘለለው። ጽንሱ ዘለለ አይደለም ያለችው። ጽንሱ በማህፀኔ በምን ዘለለ? በደስታ ዘለለ። ይህንን ይዘው አባቶቻችን ማርያም ማርያም ተብለን እንድንወለድ አድርገዋል። ሕፃናት እንኳን ሲጫወቱ የምን መንገድ ስጠኝ ነው የሚባለው? የማርያም መንገድ ስጠኝ። ጥቁር ነገር ደግሞ ከሰውነታችን ሲወጣ አንዱ ልጅ መረረው፣ ይገርማቸዋል። እንደው ይህ አለ ሁሉ ነገር ላይ ማርያም አልበዛም ወይ ብሎ አንድ አባት ጋር ሄዶ ነገራቸው። እኛ አባት ምን አሉት? እስቲ እዛ ጋር የምታየው ብርቱካን አለ፣ እሱን አቀብለኝ አሉት። እሺ አለ። ሰጡት፣ ሰጣቸው። ልጠው ጥርግ አድርገው በሉ። እሱ እያየ እንደው እየተበሳጨ ማለት ነው፣ እንደው ባህላችን ጠፋ እያለ ጥርግ አድርገው በሉና ያን ብርቱካን ጨርሰው እኔ የምልህ የኔ ልጅ አሉት፣ አሁን የበላሁት ብርቱካን ይጣፍጣል አይጣፍጥም አሉት። እኔ ምን አውቃለሁ አለ። እንዴ ለምን ችግር አለው ንገረኝ እንጂ ሲሉት አልቀመስኩትም አለ። የድንግል ማርያምንም ፍቅሯን ካልቀመስኩ አታውቀውም ማለት ነው። ምዕመናን በእውነት ምናልባት ጥቅሱ ሊጠፋችሁ ይችላል። የእመቤታችን ፍቅሯ ይረሳል? ብዙ እናቶቻችን ጥቅስ ጠቅሰው ታማልዳል። ይሄ የቃናን ታሪክ መጥቀስ አይችሉም፣ ግን በምልጃዋ የዳነ ቁስላቸውን ገልጠው ማሳየት የሚችሉ ብዙ ሰዎች አሉ። ለድንግል ማርያም ማማለድ ትልቅ ነገር ሆኖ ለድንግል ማርያም አሁን ውሃን ወይን አስደረገች ነው የገረማቸው አይደል? እራሷ እኮ ውሃውን ወይን ማድረግ ትችል ነበር።
ብዙ ነቢያት እኮ አድርገዋል። ምክንያቱም በእግዚአብሔር ለሚያምን ሰው የሚሳነው ምንም ነገር የለም። ትችል ነበር ድንግል ማርያም የልጇ አምላክነት ይገለጥ ብላ ነው። እሱም እሷ ሳትነግረው ማድረግ ይችል ነበር። የእናቱ አማላጅነት ይገለጥ ብሎ ነው። ማማለድ ቁም ነገር ነው። እኛም እኮ እናማልዳለን እንዳቅማችን፣ ውጤቱ ነው ላይ ነው እንጂ የሚያንሰው። ስለዚህ ወላዲተ አምላክ እንድንጠላ የድንግል ማርያም ፍቅር ከኛ እንዲነቀል የሚታገሉ ሰዎች ስሟ እንዳይጠራ እዚህ ያልተጠራች የት ትጠራ? እንግዲህ ይህ የልጇ ቤት ነው። ሄሮድስ ያሳደደው ሳያንስ በእውነት ከምዕመናን ልቡና በተለይ ከኢትዮጵያ ቤተክርስቲያን ድንግል ማርያምን ለማውጣት የሚታገሉ አሉ። በእውነት እግዚአብሔር ልቡና ይስጣቸው። አንዘምርም ስለ እሷ እንዲህ አናረግም እያሉ በእውነት ክርስቶስን መውደድ እናቱን መጥላት እስኪመስል ድረስ የሳቱ አሉ። እግዚአብሔር በእውነት ልቡና ይስጣቸው። ቅድም ያልኳችሁ ልናገርና ይበቃኛል። አባ ጊዮርጊስ የተባለ አባት አለ በቤተክርስቲያናችን። ቅዱስ ያሬድ በዜማ ከሰራው ስራ እኩል በመጻሕፍት ብዙ ስራ የሰራ ጻድቅ ነው። አባ ጊዮርጊስ በጣም እመቤታችንን ይወድ ነበር። እመቤታችንን ትወዷታላችሁ አትወዷት? እንግዲህ ሁለት አይነት ሰው አለ እዚህ። መቼስ አፍ አውጥታችሁ አልወዳትም ብትሉ የሚከተለውን ስለምታውቁ ልፋ። ግን እንደው አንዳንዶቻችን ትንሽ እንደው እኔ ብዙ አይመጣልኝም የሚል ሰው አለ። አልጠላትም፣ ግን እንደው ፍቅሯ በደንብ አይሰማኝም። ልክ ነው፣ ሊኖር ይችላል። ምክንያቱም የድንግል ማርያም ፍቅር ቀርቶ የማንም ሰው ፍቅር ሲሰጥ ነው የሚመጣው፣ ነው አይደለም? አዎ። እና እንዲህ ላላችሁት የእነ አባ ጊዮርጊስን ድርሰት አርጋኖን የተባለ በጣም ውብ ድርሰት አለ። በእውነት ፍቅረ እግዝእትነ ማርያምን የሚያሳድር በሰው ልብ ውስጥ ያንን ጸልዩ፣ ለሁላችን ፍቅሯን ትጨምርልን። አንዳንዶቻችን ደግሞ እመቤታችንን እንወዳትና ትንሽ ያበዛ ነው እየመሰለን ደግሞ የሚጨንቀናል። እንደው ለእሷ ያለኝ ፍቅር ለልጇ ካለኝ ፍቅር በልጦ ለፈጣሪ ካለኝ በልጦ እንደው እግዚአብሔር እንዳያዝንብኝ ብሎ የሚፈራ ሰው አለ። እንደዚህ ካላችሁም እንዳትፈሩ። ምክንያቱም ምንም ያህል ብንወዳት ልጇ ከወደዳት በላይ ልንወዳት እንችላል አንችልም። እሷን መውደድ ጥፋት ከሆነ ጥፋተኛ የሚሆነው ክብር ይግባውና ልጇ ነው። ስለዚህ ወላዲተ አምላክ ፍቅሯን በሁላችን ትሳልብን። አባ ጊዮርጊስ ምን አረገ? እመቤታችንን ይወድ ነበር በጣም። መጨረሻ በሕይወት ዘመኑ አፄ ዳዊት የተባለ ንጉሥ ነበር። አስሮ ያሰቃየው ነበር እና አስሮት በጣም ብዙ ዓመት ከ10 ዓመት በላይ አስሮት፣ አይ መቼስ ከዚህ በኋላ አልፈታም ብሎ ተስፋ ቆርጦ፣ አባ ማን አልኳችሁ? እየሰማችሁ ነው? አባማ ማን ነው ያሰረው? አፄ መንግስቱ ኃይለማርያም አፄ ዳዊት አስሮት ስንት ዓመት አስሮት፣ መቼስ ከዚህ በኋላ አይፈታኝም ብሎ እዚያው መቃብር አስቆፍሮ ይጠብቃል እስር ቤት ውስጥ። የእግዚአብሔር ነገር ሆነና የታሰረው እያለ አሳሪው ንጉሥ ዳዊት ሞተ። አሁን ሲሞት አንድ ሰው በፈረስ እየጋለበ መጣ ወደ አባ ጊዮርጊስ። አባታችን እንኳን ደስ አለ የምስራች አለው። ምስር ብላ ምንድን ነው አለው። ሲያሰቃይህ ሲያስርህ የነበረው ንጉሥ አፄ ዳዊት ሞተ አለው። አባ ጊዮርጊስ ስቅስቅ ብሎ አለቀሰ። አለቀሰ ከልቡ። ወሬ ነጋሪው ደነገጠ። እንዴ ሞተ እኮ ነው ያልኩ፣ ሲያሰቃይ ሲያስር የነበረው ንጉሥ እኮ ነው ሞተ ያልኩ አለው። ኧረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኝ ነበር። አሁን እውነት እንነጋገርና አሁን እኛ ያሰረን ንጉሥ ሞተ ብንባል ምንድን ነው? እሰይ አንልም። ይገርማቸዋል። እኛ ባህላችን ቆንጆ ነው። ውይ ሞተ እንዴ እንላለን መጀመሪያ፣ ከዛ በኋላ ነው የምንቀጥለው አይደለ? ለነገሩ አፈሩን ገለባ ያድርግለት እንጂ ሙት ወቃሽ አያድርገኝ እንጂ ብለን እናንገበግበዋለን። እሱም አብዝቶት ነበር ነው የምንለው አይደለ? አባ ጊዮርጊስ ግን አለቀሰ ከልቡ። እንዴ ይጠላሃል እኮ ለምን ታለቅሳለህ አለው። እሱ እኮ በጣም ነው የሚጠላ አለው። ልክ ነው፣ እኔን ቢጠላኝም ድንግል ማርያምን ግን ይወዳት ነበር አለው። አባቶቻችን እነሱን የሚጠላ ሰው እሷን ከወደደ ይወዱት ነበር። የእነሱን ፍቅር ለሁላችን ያድለን፣ የሰማነውን በልቡናችን ያሳድርብን።